ወንድምሽ ምንድን ነው የሚለው ግን? ወንድምሽ አሁን ስለ አንቺ ለሰዎች የሚለው ምንድን ነው?
ወንድሜማ የሚለው ያው እዛ እያለሁኝ ንብረቴን ማለት ብሬን በሙሉ ለፍቅረኛዬ እልክ እንደነበረ፣ ሙሉውን እንዳለ ለሱ እንደምልክ፣ ለቤተሰብ ምንም እንደማልረዳ፣ 5 ሳንቲም እንኳ ለቤተሰብ እንደማልክ።
እናትሽ ታማም እያለ የምትልክ ነው የሚለው?
ሙሉ በቃ እናቴ ራሱ እናታችን ታማ የሞተችው በቃ ብታግዘንና ለማሳከሚያ ገንዘብ ብትልክልን ኖሮ ታክማ ትድን ነበረ እያለ ነው ለሰው የሚያወራው። በቃ አላግዘን ብላ ነው፣ አላሳክማት ብላ እናታችንን እንደዚህ የሆነችው፣ እናታችንን ያጣናት በእሷ ምክንያት ነው እያለ ነው የሚያወራው ለሰው ሁሉ። ወንድሜ እንደምታስበው ቀላል አይነት ሰው እንዳይመስል። እውነት እኔ የበደልኩትን ሳላውቀው ምን እንዳደረግኩት እንኳን የማውቀው ነገር የለም። እና በቃ እኔ በሽተኛ እንደሆን ነው እያለኝ ይደበድበኛል። ከቤት ወጥቶ ገብቶ እኔ መምታት። ወንድሜ እባክህን ከዚህ ተውጠኝ።
እኛም ለሱ መፍትሄ ነው የምናወራሽ፣ ስለሱ መፍትሄ ነው። ግን አሁን ከአንቺ የምንፈልገው ግን ጥንካሬሽን ነው። ጠንካራ ሴት መሆን አለብሽ።
በጣም ብዙ ነገር ተጎድቷል። አእምሮዬ ተጎድቷል። ብዙ አመት ነው እዚህ ቤት እንደዚሁ የኖርኩት ከቤት ሳልወጣ። ሁሌም ሲወጣ ቤቱን ቆልፎብኝ ነው የሚወጣው።
እናውቃለን። እኔም ያንን ስላወቅኩ ነው ላወራሽ ሰላም ቤተሰቦች እንደምን አላችሁ? እነሆ የጥንዶች ፈተና ጀምሯል። የጥንዶች ፈተና ዛሬም አንድ ላይ የተባለ የክትትል ታሪክ ነው ወደ እናንተ የመጣ ነው። እንግዲህ አይተን ሰምተን የተደነቅንበትን እነሆ እናንተም ብታዩት ብለን የወደድነውን ታሪክ በዛሬው የክትትል ክፍላችን ወደ እናንተ ልናደርስ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛችኋለሁ። እንደ ሁልጊዜ ሁሉ ደግሞ ቪዲዮን ከመጀመራችሁ በፊት like በማድረግ ቪዲዮን እንድትጀምሩም በአክብሮት መጋበዝ እወዳለሁ። እንግዲህ ቤተሰቦች በዛሬው የጥንዶች ፈተና የክትትል ታሪካችን የምንመለከተው ታሪክ የገዛ ወንድሟ እቤት ውስጥ በሽተኛ ተብላ እንድትቀመጥ ስላደረጋት አንዲት ሴት ነው ወደ እናንተ የምናደርሰው። ይህ ታሪክ እንግዲህ ተገርመንበታልና አይታችሁ ሀሳባችሁን ሰጡበትም ዘንድ ወደናል። እንግዲህ የታሪኩ መነሻ የሆነን አንድ ጥቆማ ነው። አንዲት እህት ቤት ውስጥ በሽተኛ ናት ተብላ የአእምሮ ችግር እንዳለባት ተደርጋ ቤት ውስጥ ለረጅም ጊዜ እንድትቀመጥ መደረጓን፣ ነገር ግን ቀርቦ ሊያወራት የሚችል ሰው ካለ፣ ፈቃደኛ ሊሆን የሚችል ሰው ካለ ግን ልታወራ የምትችል ሴት መሆኗን ነው ጥቆማ የደረሰን። ስለዚህ በምን አይነት መልኩ ነው ማግኘት ያለብን የሚለው ላይ ነው በቅድሚያ የተወያየ ነው። ይሄ ውይይት እንግዲህ ያደረሰን የመጨረሻ ውሳኔ ምንድን ነው? ወንድሟ የተባለውን ግለሰብ አግኝቶ ማናገር ነው። ስለዚህ በምን አይነት መልኩ እናናግረው የሚለውን ነበር ጥናት እናደርግ የነበረው። በተወሰነ መልኩ ስለ እሱ ማንነት ለማጣራት ጥረት ባደረግንበት ጊዜ እጅግ በጣም ለጥቅም የተገዛ የሚባል አይነት ሰው ነው እና ስለዚህ ጥቅም ነክ በሆነ ጉዳይ ከዚህ ሰው ጋር ብንገናኝ የተሻለ እንደሆነ ስለተረዳን እህቱ ያለባት የአእምሮ ችግር በሕክምና የተረጋገጠ ነገር ግን መዳን እንደማይችልም ሐኪሞች ያስረገጡት መሆኑን፣ ከዛም ባለፈ ደግሞ እንደዚህ አይነት ችግር ያለባቸውን ሰዎች ድጋፍ የሚያደርጉ ሰዎች፣ ቤት ውስጥ ክትትል የሚያደርጉ ሰዎች በተለየ ትኩረት ቦታ እንደሚሰጣቸው እና ለእነዚህም ሰዎች ደግሞ ልዩ ልዩ ጉርሻዎችን የሚሰጡ ተቋማት እንዳሉ፣ ከነዛ ተቋማትም ጋር ደግሞ እንደምናገናኘው ነበር ከእሱ ጋር የተነጋገርነው። ምክንያቱም ከእሷ ጋር እንዲያገናኘን ስለፈለግን ማለት ነው። ነገር ግን እኛ ይሄንን ከእሱ ጋር የምንገናኝበትን መንገድ ይሄን አደረግን እንጂ እሷን በሌላ ሰው በኩል እሱ ሳያይ ለማግኘት ሞክረናል። እስቲ እሷን ባገኘንበት ጊዜ የተነጋገርነው ነገር ምንድን ነው የሚለውን ተከታትለን ተመልሰን እንገናኝ። እሺ ውድ ቤተሰቦቻችን፣ ቅድም ያስተዋወቅኳችሁ ባለታሪክ ጋር አሁን ገብቻለሁኝ። እንግዲህ እንደነገርኳችሁ አስቸጋሪ ነበር ሁኔታውን ለማመቻቸት፣ ይህን ሁኔታ ለማመቻቸት ብዙ ለፍተናል፣ ብዙ ጥረናል። በመጨረሻም ተሳክቶልናል። ያለውን ነገር ደግሞ ከእሷ ጋር እናወራለን። አሳዛኝ ታሪክ ነው ያላት። አስቀድሜ እኔ የሰማኋቸው ነገሮች አሉ። እንግዲህ አብራችሁን ቆዩ። ስላገኘሁሽ ደስ ብሎኛል። እንዴት ነሽ? ሰላም ነሽ?
ደህና ነኝ።
እንግዲህ ዛሬ ስለ አንቺ ልናወራ ነው። ያንቺ ህይወትን ብዙዎች ቢሰሙት መልካም ነገሮች አሉበት እና መማር ይችሉበታል ብለን ስላሰብን፣ ፈቃደኛ ከሆንሽ እዚህ ጋር ልቀመጥ ጎንሽ ላይ?
እሺ።
እችላለሁኝ አይደል? እንግዲህ አዲስ ወንድም አግኝተሻል። ወንድምሽ ነኝ እኔም። ያሉትን ነገሮች እንደ ወንድም ለወንድም በሚነገር ልክ ታወሪኛለሽ። እንግዲህ ቤተሰቦች ህይወት ነው ስሟ። እህቴን በማስተዋወቅ እኔ ልጀምር። ህይወት ነው ስሟ። ህይወት።
አቤት።
እንዴት ነሽ?
ደህና ነኝ።
ሁሉ ሰላም?
ሰላም ነው።
ደህና ነሽ አይደል?
አዎ።
Wow። ህይወት ስለተባልሽበት አጋጣሚ እስቲ ትነግሪኛለሽ? ቤተሰቦችሽ መቼም ለመልካም ይሆናል ህይወት ያሉሽ አይደለም?
አዎ።
እስቲ ንገሪኝ፣ ነፃ ሆነሽ እኛ ለመፍትሄ የመጣ ነው። ሰው በመመካከር ደግሞ ብዙ መፍትሄ ማምጣት ይችላል አይደል? አይደለም?
አዎ።
ዓለም ላይ የሚገርምሽ ነገር ብዙ ነገሮች በመመካከር ዛሬ ላይ ደርሰዋል። ስለዚህ አንቺም እኔ ስለ አንቺ ህይወት ደግሞ ባቅ መልካም የምትያቸውን ነገሮች በዝርዝር እናውራቸው። እሺ?
እሺ።
በቃ ጎበዝ።
ህይወት ያለችኝ እናቴ ነች።
እሺ።
ያው እንግዲህ ህይወቷን ያየችበት አንዱ መንገድ ይሆናል። ለዛ ይሆናል ህይወት ያለች። ያን ያክል አላውቀውም፣ አልነገረችኝም።
Wow፣ ደስ ይላል። ይህን ራሱ በቂ ነው ማወቅሽ፣ በዚህ ልክ ማወቅሽ። እና ስለ እናትሽ በደንብ ታውቂያለሽ። ከዚህ በፊትም የነገርሽኝ ነገር አለ አይደለ? እንደውም ውድ ቤተሰቦች አንድ ታሪክ ላስታውሳችሁና ባለፈው እንደዚህ በካሜራ ፊትም ባይሆን በአስቸጋሪ ሁኔታ ውስጥም ሆነን አግኝቻት ነበር እና ህይወት ስለተባለችበት ዛሬ መዘንጋትም ነገር ስላለ ይመስለኛል ያላወራቸውና እናቷ የወሊድ መቆጣጠሪያ ትጠቀም ነበር እና የወሊድ መቆጣጠሪያ እየተጠቀመች ነው ያረገዘቻት። ያ ደግሞ ብዙ ሰዎች ጋር ግርምት ፈጥሯል፣ ብዙዎች ገርሟቸዋል። እና እናትየውም ደግሞ አንዱ ከተገረሙት ሰዎች ውስጥ አንዷ ነበረች እና ያንን መነሻ አድርጋ ህይወት ብላታለች። እና ስለተገረምኩበት ስለነበር ዛሬም ታነሺዋለሽ ብዬ ነው ድጋሚ ጠየቅኩሽ ህይወት።
አዎ፣ ስትናገሩ ትዝ አለኝ። ትንሽ ረስቼው ነበር።
ትንሽ አሁን የምታስታውሽው ነገር አለ ድጋሚ ሊጨምሪልኝ የምትችይው? ችግር የለም፣ በቃ ችግር የለም። ያን ያህል አሳሳቢ አይደለም። ዛሬ ህይወት ላወራሽ የፈለግኩት ምንድን ነው መሰለሽ፣ ያንቺን ጉዳይ ያንቺን ታሪክ ከሰማሁኝ በኋላ ብዙ ነገሮችን አስቤያለሁኝ። ብዙ ሰዎችም ለማናገር ጥረት አድርጌያለሁኝ እና ከመጀመሪያው ጀምሮ የተወሰኑ ነገሮችን የምታስታውሻቸውን ነገሮችን ብትነግሪን እነዛም ብናቅ መልካም ነው ብዬ ስላሰብኩኝ ነው። እና አረብ ሀገርም ቆይታ ነበረሽ አይደል?
አዎ።
እንዴት ነበር እስቲ ወጣሽ? እሱን ገጠመኝ እስቲ ንገሪኝ።
ወደ አረብ ሀገር የወጣሁበት ምክንያት እናቴን በቃ ለቤተሰቦቼን ለማገዝ፣ ከኔም በላይ ቤተሰቦቼን ለማገዝ፣ እናቴን ለመርዳት፣ በቃ ተቸግራ እንድትኖር ስለማልፈልግ እሷን ለማገዝ ነው አወጣጤ።
እስቲ ያኔ ስለወጣሽበት አጋጣሚ ንገሪኝ። በስንት ዓመትሽ እንደወጣሽ ታስታውሻለሽ?
ልጅ እያለሁ ነው የወጣሁት። ማለት በቃ 16 17 ዓመት ቢሆነኝ ነው፣ ግን እድሜ ጨምሬ ምናምን ነበረ ፓስፖርት ያወጣው።
የሚገርም እኮ ነው። በዛ ሰዓት ቤተሰብን ለመርዳት ማሰብሽ፣ አንቺም ሄደሽ ሰርተሽ ስለመለወጥ ማሰብሽ፣ ማለት እኔ በዛ እድሜ መሰደዱን እያበረታታሁኝ ሳይሆን ግን በዚህ ልክ ለቤተሰብሽ ቀርበሽ ማሰብሽ መቻልሽ የእውነት ብርቱነትሽን የሚያሳይ ነው። ዛሬም ብርቱ መሆን አለብሽ ማለት ነው። የእሷ ያቺኛዋ ህይወት ነው የምታስፈልገው። እሺ። እና እንዴት ነበር ታዲያ እዛ አረብ ሀገር የነበረሽ ቆይታ? ስንት ዓመት ሰራሽ?
ወደ 7 ዓመት ሰርቻለሁ።
ቆይታሽ እንዴት ነበር እዛ?
በጣም ከባድ ነበረ። በጣም ያው እንደነገርኩ እናቴን ለማገዝ ወንድሜን ለማገዝ ነው አወጣጤና በቃ በጣም ብዙ ከባድ የሆኑ ነገሮችን ባሳልፍም ግን ያው ለቤተሰብ ነውና በደስታ ነበር የማሳልፋቸው። እያለቀስኩኝ የምስቅባቸው ቀናቶች ነበሩ።
ነገር ማዳሜ በጣም ነበረ የምታሰቃየኝ። በቃ ብዙ ምንም የማታደርገኝ ነገር አልነበረም። ግን ያው ለቤተሰቦቼ የግድ መክፈል ያለብኝ ዋጋ እስከሆነ ድረስ እንደዛ እየሆንኩ ደስ እያለኝ ነበረ ማሳልፈው።
ደስ ይላል በጣም በእውነት። እና ከዛ በኋላ እንዴት ነው ወደ ሀገር በምን አይነት መልኩ ተመለሽ? እዛስ እያለሽ እንግዲህ ሰዎች ብዙ ጊዜ ሲሰሩ ለማጠራቀም ህይወታቸውን ለመለወጥ ማለት የሚሰሩት፣ በሰሩት ነገር ደግሞ ልክ ደግሞ የተወሰነም ቢሆን ለውጣቸው ይታያል። የሚሰሩ እስከሆኑ ድረስ ሰውም ደግሞ ይጠብቃል እንደዛ አይደል? አንቺስ እንዴት ነበር እዛ የነበረሽ ቆይታ? ውጤታማ ነበር? ምን ምንስ ነገር አደረግሽበት?
እኔማ ለራሴ አላስብም ነበር እዛ ሆኜ ታውቃለህ። ማለት እናቴም እዛ ከሄድኩኝ በኋላ ያማት ጀመረ። እንደዚህ መታከም አለባት ለሕክምና እያልኩኝ በጣም ብዙ ገንዘብ እልክላታለሁ እንድትታከም ማለት ነው። ማለት ለእሷ ሳይሆን ለወንድሜ ነው የምልክላት። እሷ ታማሚ ስለሆነች ወንድሜን አሳክማት ብዬ እልክለታለሁ። እና
ማለት መታመማቸውንም የሚነግርሽ ወንድምሽ ነው?
አዎ።
እሺ።
እና ያው እናቴ ናት፣ ለእናቴ ነው አወጣጤም እና መዳን ስላለባት ገንዘብ እልካለሁኝ። አሳከምኳት ይለኛል። እሷም ተሻለኝ ብላ ታወራኛለች። እሱም ደግሞ የሆነ ገንዘብ አስፈለገኝ ይለኛል። ያው ከወንድሜ የሚበልጥ ነገር የለም፣ እልክለታለሁኝ። ብዙም ገንዘብ አላጠራቀምኩም። በቃ ያለኝን ሁሉ ለእነሱ ነበረ የምልከው። በቃ ከእናንተ የተረፈውን አስቀምጥልኝ፣ ቆጥብልኝ እያልኩኝ ብዙ ጊዜ ለወንድሜ ነው ገንዘብ
ለእናትሽ ከምትልኪው ውጪ ማለት ነው።
አዎ፣ ለእናቴ እልክላታለሁ። ደህና ስትሆን ማውጣት ስትችል ተንቀሳቅሳ ወደ ባንክ ሄዳ ማውጣት በምትችልበት time እንድታወጣ ለእሷም እልክላታለሁ። ከዛ በተረፈ ግን ለወንድሜ ነው የምልክለት።
እንግዲህ እዛ እያለሽ እናትሽን ታመመች፣ እሷን ለማሳከም ጥረት አደረግሽ። የቤተሰብ የሚባል ነገርስ ንብረትስ በአንቺ በኩል ማለት ያሰብሽላቸው ሰዎች የነገርሻቸው ሰዎች እንዲያደርጉም ወይም ደግሞ የረዳሻቸውም ካሉ እንደዛ አይነት ነገር ነበር? ማለት ንብረት የመያዝ ነገር ነበር?
ንብረት የመያዝ ማለት?
ማለት ጥሪት እንግዲህ ሰው ሲሰራ በቻለው መጠን ትንሽም ብትሆን ቤት ይሰራል፣ ትንሽም ቢሆን የሆነ ነገር ተንቀሳቃሽም ንብረትም ቢሆን ይይዛል። እንደዛ
ምንም የሰራሁት ቤት የለም፣ ግን የእናቴ ቤት ፈረስራሳ ስለነበረ አድሼዋለሁ።
ዋናው ዓላማሽ እናትሽን መደገፍ ስለነበር በምትችይው አድርገሻል። Wow፣ ደስ ይላል ህይወት። Wow፣ የፍቅር ህይወትሽስ ስለሱ እናውራ ይሆን?
ያው የፍቅር ህይወቴ
ፍቅረኛ ነበረሽ?
ነበረኝ። አዎ ነበረኝ።
ከመሄድሽ በፊት ነው ወይስ ከሄድሽ በኋላ?
እዚህ ያለው ነው ማለት just በልጅ ያለን ምናምን እንትን እንል ነበረ፣ እንደዚህ አንድ ትምህርት ቤት ምናምን የተማርነው እና
ወይ የሰፈርሽ ልጅ ነበር?
አዎ። ከዛ እዛ ወጥቼ ደግሞ በስልክ video call ምናምን እናወራለን። በቃ
አረብ ሀገር ከሄድሽ በኋላ ማለት ነው።
አዎ፣ እንደዛ እንደዛ ሆኖ።
በምን ተስማማችሁ ስትሄጂ? ምን አለሽ?
ስሄድማ ያው ልጅም ስለነበርኩኝ
Okay፣ ያን ያህል ፈቃደኝነቱም ብዙም እንትን አልተባለም።
እሱም ልጅ ነው እኔም ልጅ ነኝ። ያው ከኔ ቢበልጥም ግን ያው እኔ ዝግጁ ስላልነበርኩኝ እድሜ ገና ስለነበረ ብቻ ግን በቃ ዝም እንደዚሁ ነበረ የምንቀራረበው። ከዛ ያው ከሄድኩኝ በኋላ አወራን፣ ተቀራረብን። በቃ በጣም የፍቅር ጥያቄ አቀረበልኝ። አንድ ላይ መሆን አለብን ምናምን ብሎ ከዛ እኔም በቃ ተቀበልኩት። ትጠብቀኛለህ ወይ ምናምን ስለው አዎ አለኝ። ከዛ እሺ ብዬ በደስታ እኔም ተቀበልኩት። ከዛ በኋላ
ማለት ስትመጪ ልትጋቡ ምናምን ነው ወይስ?
እዚህ ስመጣ ሊቀበለኝና ልንጋባ ምናምን በቃ እንትን አለን፣ ተስማምተን ነው እንትን ያልነው። ከዛ በኋላ ግን የሆነ ሰዓት በቃ እንደዚህ መጥቼ ምናምን እዚህ ላገኝህ ምናምን ስለው ሊያገኘኝ አይፈልግም። ለምን እንደሆነ አላውቅም።
ማለት መሀል ላይ የተፈጠረ ነገር አለ ወይስ በምን አይነት ነው? ምክንያቱም እያወራችሁ ከነበረ በዛ ሰዓት ስትመጡ ለመጋባት ፍላጎቱ እንዳላችሁ ነው የነገርሽኝ አይደል?
አዎ።
እንደዚህ በአንዴ እንዲለወጥ ያደረገው ምንድን ማለት የተቀየማችሁበት ነገር አለ?
እኔ ምን እንዳስቀየምኩት አላውቅም። ያው እናቴ ታማ አልነበረ?
እሺ።
ያው እናቴ ላይ ነው ትኩረቴ የነበረውና እንደ በፊቱ አላወራውም ምናምን የነበረ። እንደዚህ ብዙ ጊዜ video call ምናምን እደውልለታለሁኝ፣ እንደዚህ እናወራ ነበር። እሱን ቀነስኩኝ እና እሱን እንጃ አስቀይሞት የሚሆን ምን ይሁን አላውቅም፣ ብቻ በቃ ከኔ መራቅ ነው የፈለገ ልጁ።
ለመጨረሻ ጊዜ ከዛ አወራችሁ?
ከልጁ ጋር
ማለት እንግዲህ ዝም ብላችሁ አትለያዩም ብዬ ነው። የመጨረሻ የተነጋገራችሁት ነገር የለም? እንደ ምክንያትስ የነገረሽ ነገር?
ማለት ይመስለኛል አንዳንድ ወሬ እንደሰማሁት እሱም ደግሞ ሊነግረኝ የፈለገው ነገር ማለት ጀምሮ ይተውልኛል። ወንድምሽ በቃ አንቺ ጋር እንድሆን አይፈልግም አለኝ የሆነ ሰዓት። እንደዛ ካለኝ በኋላ በቃ
ያን ያህል በፍቅር ህይወትሽም ጣልቃ ይገባ ነበር ማለት ነው ወንድምሽ?
ምንም አይገባበት ነገር የለም ወንድሜ።
ስለዚህ በዚህ አይነት
በብዙ ህይወቴ በቃ ምንም አይነት ህይወት እንዲኖረኝ አይፈልግም።
መጨረሻችሁ ተለያያችሁ ማለት ነው።
አዎ።
ስለ እናትሽ መጨረሻ እስቲ ደግሞ ንገሪኝ። እንዴት ነበር ያ ወቅት?
ስለ እናቴ? እናቴማ ያው ሁሉ አመት የለፋሁበትን ገንዘቤን ሁሉ እየላኩኝ ታማ በነበረበት ሰዓት።
አይዞሽ፣ ጠንከር ብለሽ ነው እንጂ ጠንከር አለፉ አይደል እንዴ? እነዛ ወቅቶች አለፉ እኮ አይደል?
ለማሳከም ምናምን መቆጠብ ምናምን ማለት እንደ ሰው እንትን ብሎኝ ሳይሆን እናቴን ለማስተረፍ ከህመሙ ያለኝን ገንዘብ ሁሉ ነው ልክ የነበረውና እናቴ በጣም የህፃና ነው የታመመችው ታውቃለህ። በቃ የመጨረሻ time ነው። በቃ እንደደከመች ሳውቅ ነው እኔም ወደዚህ የመጣሁኝና በቃ ከመምጣቴ ነበር ያረፈችው።
በአካል በህይወት አገኘሻቸው ስትመጪ?
በቃ መጥቼ ምኑን አገኘኋት ብለህ ነው አገኘኋት።
አይዞሽ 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 አይዞሽ። አሁን ማልቀሱ ምንም አያስፈልግም። እባክሽ ማልቀሱ ምንም
ለእናቴ በጣም ነበር የለፋሁት ታውቃለህ። እሷን ለማዳን አንድ ብር እንኳን አካውንቴ ላይ ሳላስቀር ነበረ ለወንድሜ ያሳክማት ብዬ ላኩለት። እናቴን ግን ላድናት አልቻልኩም።
ፈጣሪ ፍቃድ ነው። ባለቤት አላቸው እሳቸው፣ የፈጠራቸው ባለቤት አላቸው። ሁሉ ነገር የሚሆነው በፈጣሪያቸው ፍቃድ ነው።
ለእናቴ ልደርስላት አልቻልኩም ነበረ። እሷ ብዬ ወጥቼ
እባክሽ
በህመሟ እንኳን ከጎኗ አልሆንኩም ነበረ ታውቃለህ።
ፈጣሪ እንደሌለው መሆን አያስፈልግም። እባክሽ።
ለእኔ በጣም ከባድ ነው።
እኔ እንድታለቅሽ አልፈልግም። ታሪኩንም
ለምን አያስለቅሰኝ? እናቴ ከአሁን ያለሁበት ሁኔታ ብታይ
እባክሽ እባክሽ
እሷ ባለመኖሯ ነው እንደዚህ አይነት ህይወት ውስጥ የገባሁት።
አይደለም አይደለም አይደለም። ያለ ፈጣሪ ፍቃድ የሚሆን አንዳችም ነገር የለም። እባክሽ እባክሽ እንደዚህ አትሁኚ።
ከባድ ነው በጣም ጨለማ ህይወት ውስጥ ነው ያለሁት። እናቴን አጥቼ ያ ሁሉ አመት አረብ ሀገራት የሰራሁበትን ገንዘብ አጥቼ እኔ ጨለማ ህይወት ውስጥ ነው ያለሁት። ከዚህ ህይወት አውጪኝ።
እባክሽ እንደዚህ አይደለም። እንዴት እንደዚህ ትሆኛለሽ? እባክሽ።
ወንድሜ እባክህን ከዚህ ህይወት አውጣኝ።
እኛም ለሱ መፍትሄ ነው የምናወራሽ፣ ስለሱ መፍትሄ ነው። ግን አሁን ከአንቺ የምንፈልገው ግን ጥንካሬሽን ነው። ጠንካራ ሴት መሆን አለብሽ።
በጣም ብዙ ነገር ተጎድቷል። አእምሮዬ ተጎድቷል። ብዙ አመት ነው እዚህ ቤት እንደዚሁ የኖርኩት ከቤት ሳልወጣ።
ሁሌም ሲወጣ ቤቱን ቆልፎብኝ ነው የሚወጣው።
እናውቃለን። እኔም ያንን ስላወቅኩ ነው ላወራሽ የፈለግኩት፣ ያንን ስላወቅኩ ነው።
ማንም የሚደርስልኝ ሰው በሌለበት ሰዓት ነው እናንተ ማየቴ ነው። ከብዙ ዓመት በኋላ ማንንም ሰው የሚባል እንኳን አላየሁም።
አይዞሽ፣ እግዚአብሔር መፍትሄ አለው። የመፍትሄ አምላክ ነው። በታመንሽበት ልክ ይክስሻል። እባክሽ የውስጥሽን ንጽህና አይቶ እግዚአብሔር ይክስሻል። እኛም ያንን ነው ዛሬ በቃ ያንን ነው እንድናይ የመጣ ነው። ሁሉን ነገር ሁሉን ነገር እናውቃለን።
እባካችሁ ከዚህ ህይወት አውጡኝ።
ስለ መፍትሄ ነው ማሰብ ያለብን እንጂ ሁሉን ነገር እያንዳንዱን ነገር እናውቃለን። ወንድምሽ እያደረገ ያለውን ነገር እያንዳንዱን እናውቃለን። ገብቶሻል እያልኩሽ ያለሁት ነገር። ነገር ግን አንቺ መጠንከር ስትችይ፣ አንቺ ከኛ ጋር መሆን ስትችይ ሁሉ ነገር ሰላም ይሆናል። ሁሉ ነገር ይስተካከላል። እየተረዳሽ ነው? እባክሽ እኛም ዛሬ እሱን እንደምናገኘው አድርገን ነበር የመጣነው። ተቀጣጥረናል።
ነው።
ከዛ በፊት ግን አንቺን እናገኝ፣ አንቺን እናውራ ብለን ነው። ምክንያቱም ስለምናቅ ነው፣ ሀቁን ስለምናቅ ነው፣ እውነታውን ስለምናቅ ነው። ማልቀስ አይጠበቅብሽም። በፍጹም በፍጹም ማልቀስ አይጠበቅብሽም። እኛ እውነታውን እናውቀዋለን። እሱ እያደረገ ያለውን ነገር እናውቃለን። ተረዳሽኝ?
አዎ።
ነገር ግን ዛሬ የኢትዮጵያም ሕዝብ እውነታውን ማየት አለበት፣ ስላንቺም ሕይወት ማወቅ አለበት የሚለውን ነገር ነው እያወራን ያለው።
እሺ፣ ግን አደራችሁን እንደዚህ ሆናችሁ ጥላችሁኝ እንዳትሄዱ።
በፍጹም አናደርገውም። መፍትሄ ሳላመጣ እኔ በፍጹም እረፍት አይኖረኝም። ስለ አንቺ መፍትሄ ሳላመጣ በፍጹም እረፍት አይኖረኝም። ይህን ቃል እገባልሻለሁ፣ እመኚ።
እውነት?
ግን አንቺ ጠንካራ ሁኚ እባክሽ።
እሺ።
ከአንቺ የምንፈልገው የአንቺ ጥንካሬ ነው። እባክሽ።
ከምነግርህ በላይ የበፊቷ ጠንካራ ልጅ አይደለሁም። ብዙ ነገር ደካክሜያለሁ። በቃ አቅም አጥቻለሁኝ እና ከኔ ምንም ሳትጠብቁ ምንም ማድረግ ስለማልችል እባካችሁን ከዚህ ህይወት አውጡኝ።
አንዳችም ነገር አያሳስብሽ። እሱ በፍጹም አያሳስብሽ፣ በፍጹም አያሳስብሽ። እኛ በመንፈሳዊም ይሁን በሕግም ይሁን በየትኛውም መልኩ መሄድ የሚገባን ርቀት ያህል እንሄዳለን። ግን እኔ ከአንቺ የምፈልገው መረጋጋት መቻልሽ ነው። ትረዳሽኝ?
ይቅርታ እንትን ምን ረበሽኩ አይደለ?
በፍጹም።
ያው ቁስሌን ነካካብኝ ታውቃለህ፣ ለዛ ነው።
ለእኔም ካሳ የሚሆነኝ ስትረጋጊ ነው። ተረጋጊ። እሺ።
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 ጎበዝ። ጠንካራ መሆን ያለብሽ። ያሳለፍሽው እኮ ማንም ያልፈው አይደለም። የእውነቴን ነው የምልሽ። እግዚአብሔር ጥንካሬ ካልሰጠ በስተቀር የሚታለፍን ጊዜ አይደለም ያሳለፍሽው። አይደል?
አዎ።
እግዚአብሔር ካልረዳ በስተቀር በሰው አእምሮ ሊታሰብ የማይችል ጊዜያትን አልፈሻል። ያን ያሳለፈሽን እግዚአብሔርን ዛሬ ትንሽዬ ወጀብ በተነሳች ጊዜ ትረሻዋለሽ? ማዕበሉን ያሻገረሽን እግዚአብሔርን።
ሰው።
ስለዚህ ጠንከር ማለት አለብሽ። እሺ።
እሺ።
አንቺ አሁን ከኛ ጋር ሆነሽ ለአንቺም የሚደግፉሽን ነገሮችን ለእኛም ደግሞ አካሄዳችን የሚረዱን ነገሮችን ነው መተባበር መንገር ያለብሽ።
እሺ።
ተግባባን?
አዎ።
እምባሽን እስቲ ጥርጊያ። ጎበዝ። አሁን አማረባት አይደል? አዎ፣ አይተሻል። ሰው ላይ ሁሉ ታጋቢያለሽ። ደስተኛ ስትሆኚ ሰው ሁሉ ይጋባበታል። እባክሽ ተረጋጊ።
እሺ።
ደግሞ አንዲት ሙዚቀኛ አለች እና በቃ እሷን ነው የምትመስዪው። የእውነቴን ነው የምልሽ፣ በጣም እሷን ነው የምትመስዪው።
እውነት?
ከካሜራማኔም ጋር ከመምጣታችን በፊት እያወራሁኝ ነበረ እና በጣም የመመሳሰል ነገር፣ የሰው መመሳሰል ብዙ ጊዜ ከምገረምባቸው የተፈጥሮ ሂደቶች አንዱ የሰው ልጅ መመሳሰል ነው። በእናት ሳይገናኝ በአባት ሳይገናኝ አይገርምሽም? አንዳንድ ጊዜ በአባት ሳይገናኝ በእናት ሳይገናኝ ግን ተመሳስሎ ታገኘዋለሽ እና እነዛ ነገሮች በጣም ብዙ ጊዜ ያስደንቀኛል። በቃ ጎበዝ፣ እንደዛ ስትስቂ ነው የሚያምርብሽ። ምን እናውራ መሰለሽ፣ አሁን ደግሞ እንድትነግሪኝ የምፈልገው ነገር አለ።
እሺ።
ከፍቅረኛሽ ጋር ከተለያያችሁ በኋላ አንቺ በግልሽ ለማግኘት አልሞከርሽም?
እሱ ማለት እንዴት ነው ማገኘው? ስልኬን ይሰብርብኛል ወንድሜ። በቃ ከቤት እንደወጣ አይፈልግም። ገብቷል። እንዴት እሱ እኮ normally ያለሁበትን ህይወት ራሱ አያውቅም። አሁን በምን አይነት ሁኔታ ላይ እንዳለው ራሱ የሚያውቅ አይመስለኝም። ቢያውቅ ኖሮ እኔ እንጃ ምንም የሚገድበው አይመስለኝም። እንዴትም ብሎ መጥቶ ከዚህ ሊያወጣኝ ነበረ የሚፈልግ የሚመስለኝ።
ወንድምሽ ምንድን ነው የሚለው ግን? ወንድምሽ አሁን ስለ አንቺ ለሰዎች የሚለው ምንድን ነው?
ወንድሜማ የሚለው ያው እዛ እያለሁኝ ንብረቴን ማለት ብሬን በሙሉ ለፍቅረኛዬ እልክ እንደነበረ፣ ሙሉውን እንዳለ ለሱ እንደምልክ፣ ለቤተሰብ ምንም እንደማልረዳ፣ 5 ሳንቲም እንኳ ለቤተሰብ እንደማልክ።
እናትሽ ታማም እያለ የምትልኪውንም ነው የሚለው?
ሙሉ በቃ እናቴ ራሱ እናታችን ታማ የሞተችው በቃ ብታግዘንና ለማሳከሚያ ገንዘብ ብትልክልን ኖሮ ታክማ ትድን ነበረ እያለ ነው ለሰው የሚያወራው። በቃ አላግዘን ብላ ነው፣ አላሳክማት ብላ እናታችንን እንደዚህ የሆነችው፣ እናታችንን ያጣናት በእሷ ምክንያት ነው እያለ ነው የሚያወራው ለሰው ሁሉ።
ስለዚህ እናትሽን ሞት ተጠያቂ አድርጎሽ ነው የሚያስበው ማለት ነው።
በቃ እኔ እናቴን እንደገደልኳት ነው ለሰው የሚያወራ። 5 ሳንቲም ለኑሯቸውም ለሕክምና እልክ እንዳልነበረ ነው ለሰው የሚያወራው።
እንዴት ነው ታዲያ አሁን የሕክምና ክትትል ያስደርግሻል ማለት? አሁን ቤት ሲያስቀምጥሽ ምን ብሎ ነው የሚያስቀምጥሽ?
በቃ
ሰዎች ሳይጠይቁትም ዘመድ ምናምን ምን ሆና ነው ቤት የምትቀመጠው የማይሉትም?
ያው ገንዘቧን በሙሉ የሰራችውን በሙሉ ስላጣች ፍቅረኛዋን ለፍቅረኛዋ ትልክ ስለነበረ እሱ ደግሞ ከዳት። በቃ አእምሯ በሽተኛ ሆነ በዛ ምክንያት ያለ ነው የሚያወራው።
አንቺስ ስለ ራስሽ ለሰዎች ለመንገር ማለት ያምኑታል፣ ሰዎች ያምኑታል ነው? አንቺ ራስሽን ለመከላከል ሙከራ አላደረግሽም?
አልቻልኩም። በጣም ሞክሬ ነበረ፣ ግን ከባድ ነው። ወንድሜ እንደምታስበው ቀላል አይነት ሰው እንዳይመስል። እውነት እኔ የበደልኩትን ሳላውቀው ምን እንዳደረግኩት እንኳን የማውቀው ነገር የለም። እና በቃ እኔ በሽተኛ እንደሆን ነው ያለኝ። ይደበድበኛል። ከቤት ወጥቶ ገብቶ እኔ መምታት ነው ስራው። በቃ ምንም አያደርገኝ ነገር የለም። አንቺ በሽተኛ ነሽ፣ አርፈሽ ቁጭ በይ። ከቤት ከወጣሽ እንደዚህ ትሆኛለሽ። አንቺ ወጥቶ መንቀሳቀስ አያስፈልግሽም። አርፈሽ ቁጭ በይ፣ ከቤት ውስጥ እንዳትወጪ ምናምን እያለ አእምሮዬ ላይ ያልሆነ ነገር ነው የሚጥልብኝ ማለት ነው። ይህ በጣም ትልቅ ጥያቄ ውስጥ ነው። በሽተኛ ነኝ እንዴ ምናምን ሁሉ እያልኩ ራሴን ያልሆነ ጥያቄ ጠይቀዋለሁ።
አይደለሽም፣ ፍጹም ጤነኛ ነሽ አንቺ። ምንም በሽተኛ አይደለሽም፣ ጤነኛ ነሽ። እሱ ዓላማውን ለማሳካት ነው ይሄንን ሰዎችን የሚያሳምነው። አንቺ ጤነኛ ነሽ። ምግብስ እንዴት ነው የሚያደርግልሽ?
ምግብ እሱ ብዙ ጊዜ እንደውም ከቤት አይበላም። ማለት እኔ ምግብ ሰርቼ እንድበላም አይፈልግም። በቃ የሆነ እንድራብ፣ እንድጎዳ፣ እንዲጠማኝ ምናምን ነው የሚፈልገው ማለት ነው። በቃ እንደዛ ሁኜ በቃ እንዳጠቃላይ እኔ ማጣት የሚፈልግ ነው የሚመስለኝ።
ለብቻችሁ ስትሆኑ
አያምነኝ። ምግብ ለመስራት ካሰብኩ ተሳስቼ እንኳን ርቦኝ ሰርቼ ምናምን እንደዚህ በልቼ የተረፈ ምግብ ቤት ውስጥ ካለ አይበላውም፣ አያምነኝም። እኔ የሆነ ነገር ማደርገው ነው የሚመስለው።
ብዙ ጨለማ ጊዜያትን አልፈሻል። አሁን ግን ብርሃን እየመጣ ነው። ስለዚህ ፍጹም
አደራችሁን በቃ ትልቅ ውለታ ዋሉልኝ። እውነት በምድር ባልከፍላችሁ በሰማይ
ያን እንደ ውለታ አትዩ። የኛ ኃላፊነት ነው። እንደ ውለታ አትዩ። የኛ ኃላፊነት ነው ይሄ።
አደራ ወንድሜ ከዚሁ ተውጠኝ፣ እንደው አደራ።
የሚቀድመው የአንቺ ጤንነት ነው። ልንገርሽ፣ እኛ እንደተረዳ ነው ከሆነ ያንቺን በሽተኛ ናት ብሎ እንዲታመንለት ነው የፈለገው። ያን ጊዜ ውርሱን አጠቃላይ እሱ የማስተዳደር መብት እንዲሰጠው ነው ፍላጎቱ። ገብቶሻል? አካሄዶቹ እያንዳንዱ ይሄን ነው የሚያሳዩት። ይህንን የሚናገሩ ናቸው። ስለዚህ አንቺ ከኛ ጋር ቆመሽ አንዳንድም ነገሮች ካሉ የምናማክራቸውን ሰዎች እናማክራለን። እኛ በሕክምናም ይሁን በመንፈሳዊም ነገር ይሁን በምንም ነገር ቢሆን፣ ስለዚህ እሱ ያ ነው ሀሳቡ። ውርሱን አጠቃላይ የማስተዳደር ሙሉ መብት እንዲሰጠው ነው እያደረገ ያለው። ያን አንቺ ከኛ ጋር ደግሞ መተባበር ስትችይ ነው ይህንን መግለጥ የምንችለው። የአንቺን የሙሉ ባለመብትነትሽን ደግሞ ማረጋገጥ የምንችለው አሁን ዛሬ ክፍተቶችን እየተጠቀመ ያለው አንቺ የአእምሮ ችግር እንዳለብሽ ተደርጎ እንዲታሰብ፣ አንቺም እንድታምኚው፣ ያን ደግሞ እንደ መነሻ አድርጎ ፍርድ ቤት ሊሟገትበት ነው ያሰበው። ስለዚህ አንቺ መበርታት አለብሽ።
እሺ፣ እውነት ለመናገር ወንድሜ በውርሱ ከምትመጣበት ብትገለው ነው የሚቀለው። በቃ እኔና አንድ እህቱን እኔ አይደል ያለሁት፣ እኔና አንድ እህቱን እንደዚህ አድርጎ ያስቀመጠኝ እኮ ውርሱን በመፈለግ ነው ማለት በቃ በውርሱ በቤቱ ባለው ንብረት እንዳለ አይደራደርም። ማንም በዛ እንዲመጣበት አይፈልግም።
ፊት ለፊት አውርቶሽ ያውቃል ስለ ንብረት?
እንደዚሁ ይነግረኛል። አዎ።
ምን ይልሻል?
በቃ አንቺን ማጥፋት ነው የምፈልገው ይለኛል። እንደውም እገልሻለሁ ነው የሚለኝ። ሁሌ ያንገራግረኛል። ሁሌ በቃ እገልሻለሁ፣ ከዚህ ቤት አንዳች እንኳን አይገባሽም ላንቺ። ምን ለመናገር ይህ ቤት እኮ ፈርስራሳ የጭቃ ቤት ነው የነበረውና ያደስኩትኝ ለሱም ለእናቴም ለሱም መኖሪያ ብዬ ነው። እኔ እኮ እናቴ ደህና ብትሆንልኝ ኖሮ አልመጣም፣ እቀጥል ነበር ስራ በዛው። ግን በቃ እስኪ አስታምሚያት ልመለስ ብዬ ስመጣ እንደዛ ሆነችብኝ እንጂ እና በቃ እውነት እጁ አልደፍርለት ብሎ ነው እንጂ በቃ ፈጣሪም እየተጋረደልኝ ነው እንጂ ብዙ ጊዜ አንቆኝ ሁሉ ያውቃል። ሊገለኝ ምን ማያደርገኝ ነገር አለ? በቃ ያልሆነ ቦታ ይመታኛል እንድሞትለት በቃ ብዙ ነገር ነው የሚያደርገኝ ታውቃለህ፣ ብዙ ነገር። እና እኔ ግን ውርስ አይደለም ከዚህ ቤት ቢያስወጣኝና ከዚህ ቤት በወጣ በቃ ሄጄ እኮ ደህና ደህና ነኝ እኔ እብድ አይደለሁም፣ ደህና ነኝ እውነት።
ደህና ነሽ።
ሄጄ መስራት እችላለሁ። እንደ ከዚህ በፊቱ መሄድ እችላለሁ። ማንም የለኝም፣ እናቴ የለችም እዚህ በቃ አንድ ያለኝ እሱ ነበረ። እሱም ያው እንደዚህ ሆነብኝ። ቤቱን አልፈልግም፣ በቃ ይቅርብኝ። ከዚህ ቤት መውጣት ነው የምፈልገው።
አይዞሽ፣ ዋናው ጤንነት ነው።
ከዚህ ቤት መውጣት ነው የምፈልገው።
የአንቺ ጤንነት ነው ዋናው። ፍጹም ሌላ የሚያሳስብሽ ነገር መኖር የለበትም። ዋናው አንቺ ጤንነት ነው። ጤንነትሽ ላይ እንረባረብ። ገብቶሻል? ስለዚህ ሌሎቹ ነገሮች ቀጥሎ እኛም እስከ መጨረሻው ድረስ ቃል እገባልሻለሁ። እስከ መጨረሻው ድረስ ከአንቺ ጎን ነው። ፍጹም። አንዴ ቆይ። Hello፣ okay፣ አለፈ። Okay፣ በቃ ሁለተኛው መታጠፊያ ላይ ምልክት አድርግልኝ ድጋሚ። እሺ። ካሜራ እንትን በለው። ስለዚህ እየመጣ ነው ወንድምሽ እና እኛ ከእሱ ጋር ቀጠሮ ስላለ ቀጠሮ እንደተቀጣጠርን አድርገን ነው እየጠበቅን ያለ ነው። እየተቀረጸን አይመስልም አይደል? ሸፈን ይላል እሱ ጋር። ስለዚህ በቃ እየጠበቅን ነው አድርገን እንትን የምንለው። ብዙ ከኛ ጋር ያወራሽ ምናምን ነገር የለም። እሺ፣ ፍጹም ረጋ በል፣ በስርዓት ሆነን እናወራዋለን። አንደኛው መታጠፊያ አልፎታል ብለውኛል። እንግዲህ ሊጠይቀን ይችላል። አንዳንድ ነገሮች ስሜት ለውጥ እንዳታደርግ እሺ።
እሺ።
ሊጠይቀን ይችላል። እንዴት ቀድማችሁ ገባችሁ ነው ሊል ይችላል።
ግን ከዛ በኋላ ስትወጡስ?
ዛሬ መፍትሄ ሳናመጣ አንወጣም።
እውነት?
በእውነት ነኝ። ዛሬ መፍትሄ ሳናመጣ አንወጣም በፍጹም።
እሺ።
እየደረሰ ነው። እግርሽ እንዳይቀዘቅዝሽ ስሜት። እንዴት ነህ?
ተሳስቼ
ኧረ በፍጹም እኛ አፈላልገን መጣን እንጂ። እንዴት ነህ?
ሰው ቤት ዘው ተብሎ ዝም ብሎ ይገባል?
አይደለም። አይ እኛም ቀድመን መጣንና
አንቺ
ቀጠሮውም ሰዓት እንትን ከሚል ብለን።
ይሄ እኮ ነው የሀበሻ ችግር። ሰው ቤት ዝም ብሎ ዘው ተብሎ አይገባም።
ይቅርታ እንግዲህ።
እንግዲህ ከባድ ወንጀል ነው።
ይቅርታ እንግዲህ ምን እናድርግ ማለት መጣን። ሰፈሩን ግን ቤቱንም ሰው ስናጠያይቅ ያውቀዋል ብዙ ሰው ሰፈሩ።
አዎ፣ ሰፈር ውስጥ ያውቁኛል።
አዎ፣ ገና አሁን ከገባን ራሱ 3 ደቂቃ ምናምን ነው።
Okay፣ ትንሽ ቀደማችሁኛ።
ገባንና ቢያንስ setup እንኳን ካሜራ ምናምን አመቻችተን አመቻችተን እንጠብቅ ብለን
ደግ አደረጋችሁ። አሪፍ ነው። እና እንዴት ነው አስቀየመቻችሁ እንዴ?
በፍጹም።
የምታወራውን እኮ ሁሉ አታውቅም ታውቃለህ።
ድንገት አስደብራም ከሆነ በጣም ይቅርታ።
ኧረ እንዴ ምንም በእውነት ጥሩ ጨዋታ።
የምሬን ነው ታውቃለህ። ያው የተቸገርኩበት ስለሆነ እኔ ስጋዋ ነኝ፣ ወንድሟ ነኝ ምናምን አባቷ በሉ እንግዲህ ይገባል አንተ።
ትክክል።
እና ብታስቀይማቸው እንኳን በእኔ ሆንባቸው በጣም።
አረ በፍጹም ምንም አላስቀየማችንም። ጥሩ ጊዜ ነው ያሳለፍነው። እንደውም እሱ እስኪመጣ ድረስ እንዳይደብራችሁ ወይ walk አድርጉ እያለችን ነበረ። እኛ ደግሞ ከመጣን አይቀር እዚሁ እናስተካክላለን።
ደግሞ ባዶ ቤት ከምን ቡና ብጤ ምናምን ይፈላል።
አረ ችግር የለውም፣ ችግር የለውም።
እንደሆነ እዛ ውጭ ነበር የጠበቅኩት።
አዎ አይ ውጭ ከሚሆን ብዬ እኮ ነው እኔ፣ ምክንያቱም ትንሽ እይታ ውስጥ እንትን ውጭ ከሚሆን ብዬ ነው።
ቤት
ደግሞ ስላለባትም ችግር በግልጽ ስናወራ እዚህ ሆነን
እሱማ ያለባት ችግር ምን ታወቅ ነው።
ጥሩ ቪዲዮም እንዲወጣ
እኔ እኮ ዋና ዓላማዬም ሰው ሁሉ እንዲያውቀው ነው። ማለት ችግሯ እንግዲህ ታውቋለህ አንተ፣ አንድ ትንሽ ጭንቅላቱን የሚያመው ሰው ያስቸግራል። ከባድ ሰው አይረዳም። ችግሯን ችግሬ ብለህ መጋራትም ሆነ እንትን ማለት የምትችለው በቃ የእሷ ስትሆን ነው። እና ያው እኔ እንደ ታላቅ ወንድምም እንደ አባትም
እሱን ያደነኩት እኔ በዚህ ሰዓት ወጣት ሆነ በዚህ ልክ ያንተ እኩዮች የተለያየ ቦታ ላይ አልባሌ ነገር ላይ ባሉበት ሰዓት አንድ እህቱን ይዞ እህቴ አለሁልሽ ብሎ ቤት ውስጥ አስቀምጦ
በጣም እኔ ይገርማል። አሁን እኩዮቼ ምክንያት አላቸው፣ የተለያየ ስራ እንትን አላቸው። ግን እኔ ያው ለቤተሰብ ነው፣ ለቤተሰብ የሚበልጥ ነገር የለም እዚህ ምድር ላይ።
መባረክ ነው።
ያው የለፋው የአቅሜን ያክል የታገልኩ እናታችን እንግዲህ አርፋለች። ፈጣሪ ፍቃድ ነው።
አዎ ፈጣሪ ሳይፈቅድ የሚሆን ነገር የለም።
አዎ እሷ ደግሞ እንደዚህ ሆነችብኝ ታውቃለህ። ከማዘር ሀዘን ሳላገግም እሷም እንደዚህ ስትሆንብኝ ተደራረበብኝ ምናምን።
እንግዲህ ቤተሰቦች እንደሰማችሁት እንዳያችሁት ነው። በዚች ሴት ላይ የደረሰው ነገር እጅግ በጣም ልብ ሰባሪ ነው። እንዳያችሁትም ከማንም ጋር እንድትገናኝ አይፈልግም። ቀጥረነው ስለነበረ እንግዲህ ስለመጣ በዛ አይነት ሁኔታ ሲያይን ተደናግጧል እንዳያችሁት። ምክንያቱም ከሰው ጋር እንድትገናኝ ፍላጎት እኛም ቤት ውስጥ እናገኛለን ብለን ስላልቀጠር ነው ሌላ ነገር መረጃ ያወጣችም ነው የመሰለው። ይሄ ሁሉ በደልም አድርሶባት ይሄ ሁሉ ነገርም እንዲደርስባት አድርጎ ግን እሱ በእንደዚህ አይነት መልኩ ነው ትሪት ሊያደርጋት የሚፈልገው። ከመጣ በኋላ ምን ተፈጠረ? ከእኛ ጋርስ የነበረው ምልልስ ምን ነበረ? ቤት ውስጥ ሲያገኘን የተሰማው ስሜት ምን ነበረ? ምን አይነት አጸፋ ምላሽ ሰጠን የሚለውን ደግሞ በክፍል 2 ወደ እናንተ የምናደርስ ይሆናል። ክፍል 1ን ስለተከታተላችሁ እስከ ፍጻሜም ድረስ አብራችሁን ስለቆያችሁ እጅግ እጅግ አድርጌ አመሰግናለሁኝ። በክፍል 2 እስከምንገናኝ ድረስ ቸር ቆዩን እያልኩኝ ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን የክትትል ታሪኮችን በቀላሉ መከታተል ያስችላችኋል። ሀሳብ አስተያየቶቻችሁ በ comment መስጫ ላይ ይቀመጥልን። ስለነበረን ቆይታ በድጋሚ አመሰግናለሁ። ሰናይ ጊዜ።